ደጃዝማች ዑመር ሰመተር በ1871 ዓመተ ምህረት ማለቴ ነው። በኦጋዴን አካባቢ ካልካዩ በተባለ ስፍራ ተወልደዋል። በጎሳቸው ባህልና ልማድ መሠረት አስፈላጊውን ሁሉ ትምህርት ሲያጠኑ አድገዋል። ለአካለ መጠን በደረሱም ጊዜ ወደ አስተዳደሩ ሥራ ላይ በማተኮር የሀገር ባላባት ሆነው አገልግለዋል። በዚህም በሶማሌ ክልል ውስጥ የሱልጣን አሊ ዩሱፍ እንደራሴ ሆነው በናኢባነት የኤል ቡር ገዢ በመሆን ለ23 ዓመታት ሰርተዋል። የኢጣሊያን ጦር በወልወል የጫረው እሳት በሰሜን ተያይዞ መላው አገርም እንዳያደርስ ብለው አርበኞቻችን በዱር በገደሉ ተበትነው ይጠባበቁ ጀመር። የጠላት ጦርም በቅርብ ያገኘውን ያለ ርኅራሄ ሲገድል፣ ጀግኖች ሲገጥሙት ብርክ እየያዘው መውጫ ቀዳዳውን ይፈልግ ነበር። በምስራቁ የአገራችን ክፍልም ጀግናው አርበኛ ዑመር ሰመተርም የደጃዝማች አፈወርቅ ወልደ ሰማያት ረዳት በመሆን ወደ ትግሉ ጎራ ተቀላቀሉ። በዚህ ወቅት ከጠላት ጦር ጋር ለበርካታ ጊዜ ፊት ለፊት የተጋጠሙት ጀግናው የሶማሊያ ጦር በመሪው ቆራጥነትና በሕዝቡ ተነሳሽነት የጠላትነት ጦር መውጫ መግቢያውን ነክቶ የእሳት አሎሎ ሆነበት። በተለይ የሰለጠነው የደጃዝማች ዑመር ሰመተር ጦር ጉርለጉቤ ለተባለው ቦታ ላይ መሽጎ ስለነበር እየተወረወረ ጠላትን መውጫ መግቢያ አሳጣው። በዚህም ጦርነት የጀግናው የዑመር ሰመተር ጦር በጠላት ላይ ከባድ ጉዳት አደረሰበት። በተለያዩ የጦር አውድማዎች ላይ ድልን መጎናጸፍ የጀመረው የጀግናውን አርበኛ የደጃዝማች ዑመር ሰመተር ጦር ኤርቡር በተባለው ቦታ ጠላት በስድስት በታሊያን ጦር ዙሪያውን ከበበው። በዚህ ጊዜ ጀግናው አርበኛ ዑመር ሰመተር የሰዎቻቸውን አቅምና የጦሩን ሁኔታ አይተው አካባቢውን ለቆ ማፈግፈግ አንዱ የጦር ስልት በመሆኑ ለማፈግፈግ ተገደዱ። በሚያፈገፍጉበትም ጊዜ የተወሰኑት ወታደሮቻቸው ተማረኩባቸው። ለ5 ወራት ያህል ጦራቸውን አጠናክረው ሶማሌን፣ አማራውን፣ ትግሬውን፣ ኦሮሞውን እንዲሁም ከሌላው የሀገሪቱ ግዛት የተውጣጡ አርበኞች አስከትለው 1930 ዓመተ ምህረት ሌሊት በጠላት ጦር ላይ አደጋ ጣሉ። ስድስቱንም በጣሊያን ጦር ከጥቅም ውጭ አደረጉት። የሞተው ሞተ፣ ሌላውንም ማረኩትና ብድር መለሱ። መሳሪያ ማረኩና ተመልሰው ሺላቦ በተባለ ቦታ ላይ ሰፈሩ። አሁንም የጣሊያን ጦር ሺላቦ ድረስ እየመጣ አላስቀምጥ ቢላቸው እንደገና ገጥመው ድል አደረጉት። ደጃዝማች ዑመር ሰመተር ከደጋው የኢትዮጵያ አርበኞች በሚላክላቸው የጦር ኃይል መሳሪያና ስንቅ ጦራቸውን እያጠናከሩ እንደገና ቆራሄ ላይ ጠላት ገጥመው ድል አደረጉ። ከጠላትም ምሽግ ገብተው የጨበጣ ውጊያ በማካሄድ የማይረሳ ጀብዱ ፈጽመዋል። ከዚያም ወደ ደገሃቡር በመሄድ ከጦር አለቆቻቸው ጋር ተገናኙ። በዚህ ወቅት የጦሩ የአንድ ክፍል አዛዥ የነበሩት ደጃዝማች ገብረ ማርያም የዑመር ጀግንነት ተመልክተው ነበርና ከኦጋዴን አውራጃ ካሉት የአካባቢው ተወላጆች ወታደር መልምለው እንዲቀጥሩ ፈቀዱላቸው። በዚህ ጊዜ የፊት አውራሪ ማዕረግነትን ተሰጣቸው።
ያ ጀግና ወታደር።
ደጃዝማች ዑመር ሰመተር የጀግንነት ጀብዷቸው በተዋጉባቸው ጦር ሜዳዎች በሙሉ በድል ይወጡ ነበር። በዚህ በጉርለጉቤ፣ በቆራሄ፣ የሐነሌ የሚያስደንቁ ጀብዶችን ፈጽመዋል።
ደጃዝማች አፈወርቅ ወልደ ሰማያት በጦር ሜዳ ላይ ለሀገራቸው ክብር መሥዋዕት ሲሆኑ አርበኛው እያረጋጉ ጦሩን ሲመሩ የነበሩት ደጃዝማች ዑመር ሰመተር እሳቸውም በስድስት ጥይቶች ተመተው በመቁሰላቸው ወደ ጅጅጋ ተመልሰው የሕክምና እርዳታ እንዲያገኙ ተደረገ። ደጃዝማች ዑመር ሰመተር ሰውነታቸው በስድስት ጥይት በመቁሰል በደረሰባቸው ቁስል ከፍተኛ ነበር። በዚህ የተነሳ ለጦርነት መሰለፍ ከማይችሉበት ደረጃ ላይ ደረሱ። ነገር ግን ጀግናው አርበኛ በጦር ሜዳ ላይ ተሰልፈው መዋጋት ከማይችሉበት ደረጃ ላይ ቢደርሱም የጦር መሳሪያ የሚገኝበትን ዘዴ እየቀየሱ ሕዝቡንም ካለው ነገር ላይ እየቀነሰ ቁሳቁሶችን በመሸጥ ጥይቶችና ጠመንጃዎችን እየገዛ አርበኞችን እንዲረዳ ያስተባብሩ ነበር። ነገር ግን ጀግናው አርበኛ ዑመር ሰመተር ቁስላቸው እጅግ እየበረታባቸው ስለሄደም ወደ ሐርጌሳ እንዲሄዱ ተደረገ። ከሐርጌሳ ተነስተው በኬንያ አድርገው ወደ ለንደን ተወሰዱ። በዚያ ጦርነቱ እስከሚያበቃበት ድረስ በለንደን በስደት ካሳለፉ በኋላ ነጻነት ሲመለስ ወደ ሀገራቸው ገቡ። ወደ ሀገራቸው ኢትዮጵያ ሲመለሱ በሰውነታቸው ውስጥ የነበሩት ስድስት ጥይቶች ከሰውነታቸው ውስጥ አልወጡላቸው ነበር። ነጻነት ሲመለስ ባንዲራ ሲሰቀል አርበኛው ሁሉ እየፎከረና እያቅራራ ግዳጅ ሲጥል የድል አጥቢያ አርበኛም ለጀግንነቱ ምስክርነታቸውን ሲገዛ ፊት አውራሪ ዑመር ሰመተር በምድረ ኦጋዴን ከጦርነት የተረፉትን አርበኞች መሪዎች ከያሉበት ቦታ አሰልፈው አሰባሰቡ። የደጃዝማችነት ማዕረግም ሰጧቸው። የኦጋዴንና የጅጅጋ አውራጃዎች ገዢ ሆነው እንዲሾሙ አስደረጉ። ይሁን እንጂ በአካላቸው ውስጥ ያለው ጥይት እረፍት እየነሳቸው ቁስሉም እየመረቀዘ ስላስቸገራቸው በሐረር ከተማ ሐኪሞች ባሉበት ቦታ ሁሉ እየተዘዋወሩ ቢታከሙም ለመዳን ግን ሳይችሉ ቀሩ። ጀግናው አርበኛ ደጃዝማች ዑመር ሰመተር ስለ ጠላት ጦር ሲናገሩ የሀገሬ ሕዝብ የፈጀው ጠላት በጀግኖች ክንድ ተረግጦ ሲወጣ በዓይኔ ተመልክቻለሁ። የመገዛት የመዋረድና የመረገጥ ዕድል ምን እንደሆነ አይቻለሁ። እንደ ጠራራ ገብ እየመሸጉ እየገቡ የሚነድፉ ኢትዮጵያውያን ዘር በመሆኔ ኮርቻለሁ። በታሪክ የሰማሁትን የአድዋ ጀግኖች ጀብዱ ለማስመስከር ልጆቻቸውን በኦጋዴን የጣሊያን አንገት ስንቆርጥ አይቻለሁ። የዚህ ሕዝብ ልጅ በመሆኔ አሁንም እኮራለሁ። የማዝነው ግን መላው ሶማሌዎች ተባብረው የአንዲት ኢትዮጵያ ልጅ ሆነው በአንድ ሰንደቅ ዓላማ ስር ደጃዝማች ዑመር ሰመተር ለሀገራቸው አብይ ቁም ነገር ሰርተው በተወለዱ በ61 ዓመታቸው መጋቢት 10 ቀን 1936 ዓመተ ምህረት ወደማይቀረው ሞት አረፉ። ሐረር ከተማ በሚገኘው የአብድል መካን መቃብር ልዑል መኮንን መስፍን ሐረር ከተማ መኳንንቶቻቸውን አስከትለው ክርስቲያን ሙስሊሙ ሳይቀር ወጥቶ በሙሉ በወታደራዊ ሥርዓት ቀብራቸው ተፈጸመ። በዚህ ቀን ባላምባራስ አብዶ ሃይድ የተባሉ ወዳጃቸው እንዲህ በማለት የሐዘን እንጉርጉሮ አሰሙ። ተጋዳይ እወልወል እጠረፉ ዳር፣ ተጋዳይ አፍዱግ ላይ እጠረፉ ዳር፣ ተጋዳይ ቆራሄ እጠረፉ ዳር፣ ተጋዳይ ሐነሌ እጠረፉ ዳር፣ የመትረየሱ ቄስ የለበን መምህር ሞት ጠራህ አንተንም ዑመር ሰመተር